ለማንኛውም እየተፈለግሽ ነው። አቤል እሳት ጎርሶ እሳት ለብሶ እየጠበቀሽ ነው።
ይኸውልህ ስንት ዓመት የለፋንበትን ማንም ሲበላው ማየት አልፈልግም።
አሁን መሄድ አለብኝ። ለአባዬ እንዳትነግረው ቃል ግባልኝ።
ይህን የማይረባ ግራ የገባው ምክንያት ምክንያት ማድረግ እንዳልከው ይህን ጉዳይ አንተ ልትወጣ አትችልም ማለት ነው። ምንድን ነው በወንድ ሐኪም አልታይም ማለት?
ስላየሁሽ ደስ ብሎኛል።
ከእሷ እንኳን መማር አለብኝ፣ ግን አንተ ስትለው fake እንዳይመስል።
አትንካኝ፣ አትጠጋኝ። ለካ አንተ እዛ የምትማከረውን እየተማከርክ ነው። እኔ እዚህ እወድሻለሁ ምናምን ልጄን ተንከባክቤ ያሳድጋለሁ ምናምን የምትለኝ።
እ እ
አሁን የት ሄደች ነው የሚባለው? ለራሷ ከዚህ አጥር ውጭ ወጥታ አታውቅም። እርግጠኛ ነሽ ስትሄድ አይተሻታል? እውነቱን ተናገሪ። ካልሆነ ግን ከኔ ጋር ነው የምትጣየው።
ሊያውም ባቤል መኪና ነዋ። እንደመቤት ጋቢና ፈልሰስ ብላ ሄደችው።
እሱ ደግሞ ስልክ አያነሳም። እንደው ምን ይሻለናል?
ይበላት እንዴ! እኛ ገረድ እሷ ልዕልት እኮ ልትመስል ምንም አልቀረንም ነበር። እንደዚህ ቦታዋን ስታውቅ ጥሩ ነው። እውነቴን እኮ ነው። እሷ እዚህ ተቀምጣ ማጠብ የነበረባትን ድስት ውጭ ውጩን ትዞራለች፣ እኛ የእሷን ድስት እናጥባለን።
ይሄንን አቦላሽን ዝግ እንደሆነ ዝግ። እንዴት እንዴት ነው የሚያደርግሽ? እዚህ ከተማ መሀል አደጋ ደርሶባትስ ቢሆን ይሄንን አስበሽዋል?
እኔስ ብሆን እንዴ እሷ በሌለችበት ራሄል የተለመደ ትርኢቷን ብትጀምር እኮ ግንባሬን ለጠርሙስ ሰጥቼ የምገባው እኔ ነኝ። ሁልጊዜም ለእሷ ነው። አንቺ ደግሞ እንትን የምትይው እንዴ? እሷም እኔም እኩል ነው የሚከፈለው።
አደይ ነይ ግቢ፣ ወደ መኪና ውስጥ ግቢ። ዝናብ እየመጣ ነው። ቶሎ በይ ነይ ግቢ፣ ግቢ፣ ግቢ።
እንደዚህማ መቀለጃ አያደርገኝም። እንደ ሌሎቹ ሴቶችማ አያየኝም። ሞቼ ነው ቆሜ።
ሌሎች ሴቶች ምን አይነት ናቸው?
You know የሚወዱት ወንድ አለሁልሽ፣ ወድሻለሁ ምናምን እያለ በክብራቸውና በማንነታቸው ላይ የሚቀልድባቸው the most loser kind.
ከአቤል ጋር እዚህ ተዳርሰናል ብለሽ ታስቢያለሽ?
The best kind of girlfriend ምንም ነገር መደወል አይጠበቅባትም። ራሱ boyfriend ዷ ቀድሞ ይደውላል ነው። ወይም ደግሞ ሁለቱም feeling ኣቸውን share ያደርጉና እሷ ቀድማ ትደውላለች።
እሺ።
Then ደግሞ የሆኑ ወንዶች አሉ ስልክ አለመደወል ብቻ ሳይሆን ሲደወልላቸው ራሱ የማያነሱ or ጆሮዋ ላይ የሚዘሉ።
ጥያቄን እኮ አልመለስሽልኝም።
ኦፍ አንተ ደግሞ በዚህ ሰዓት መደዋወል የቆየ ritual ኣችን ነው። አሁን ግን እንኳን እሱ ሊደውል እኔ እንኳን ስደውልለት አያነሳም። I don't know.
ስለዚህ ሮሚዮ ደረቱ መንፋት ጀምሯል ማለት ነው።
አቤል wasn't this bad. Europe ሄጄ ከመጣሁ በኋላ ነው እንደዚህ ሆነው። I don't know why.
ግን ችግሩ አንቺ ጋር ቢሆንስ?
እስኪ ዝም በል አትቀባጥር።
Shit፣ ይህ መኪና ድጋሚ አስቸገረ። ለይኩን እኮ አሰርቼዋለሁ ብሎኝ ነበረ።
እና ምን ልናደርግ ነው?
እና አማራጭ አለ ወይ? ለይኩን ጋር ደውለህ ሌላ መኪና እንዲያመጣልን ማድረግ ነው። አሁን መሀል ላይ ነው ያለነው። እንደምንም አድርገን ልናወጣው ይገባል መኪናው።
የኔ ቆንጆ ልሸኝሽ። አልሰማሽኝም? ልሸኝሽ።
ስራ የለህም እንዴ? የምትሄድበት ቦታ የለህም?
ስትጠመቂ ደሪ ምን ትመስላለች?
አደይ ግቢ እንጂ ዝናብ ነው።
አንተን ብቻ ዝናብ ያለው ማን ነው?
ግቢ በቃ እኔ እገፋዋለሁ። ግቢ አልኩሽ። ግቢ አልኩሽ።
የኔ ቆንጆ ታክሲ የምታገኘው አይመስለኝም። ግቢና ልሸኝሽ።
አመሰግናለሁ። ተባረክ።
ግቢ ግቢ። ቆይ አንዴ፣ ቆይ አንዴ። አሎ።
ለይኩን ይሄ መኪና ተስተካክሏል ብለኸኝ አልነበር እንዴ?
ኧረ ተስተካክሏል። እኔ ራሴ ቆሜ እኮ ነው ያሰራሁት። ምን ተፈጠረ አቤላ?
የኔው ድጋሚ ተበላሽቶ መሀል መንገድ ላይ ቆሜያለሁ።
ኧረ ወይኔ፣ የት ነው ያለው? አወኩት፣ መጣሁ። እሱ ጋር ጠብቀኝ፣ መጣሁ። ዝጊው፣ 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 ዝጊው።
ላይ ላይ የሚያስቅ ነገር አለ።
ቆይ እንደዛ ከአስፋልት አስፋልት ስትዘይ የነበረው የት ለመሄድ ነው?
ከተማ ውስጥ ገብታ የጠፋሽ የሚያውቀው መሰልኩ አይደል? ምን ላደርግ ታዲያ? ሰውም መኪናውም አንድ ላይ ይጮሃል። የሆነ የእብድ ሀገር የገባው ነው መሰለኝ።
ከአሁን ጀምሮ ያቺ ሩህሩህ የዋህ ለዋም የለችም። የት ገባህ የት ወጣህ የምትለው ለዋም ነች face የምታደርገው።
አቤት።
Hello፣ ደህና ዋላችሁ? ለዋም ነኝ። አቤልን ፈልጌ ነበረ፣ ስልኩ አልሰራም ብሎኝ ነው።
አቤል ገና አልገባም፣ አልመጣም።
እስካሁን እርግጠኛ ነሽ? እኔም ቤት ካደረሰ ረዥም ጊዜ እኮ ነው። እስካሁን ቤት መድረስ ነበረበት።
አደይ ጠፍታብን ተጨንቀን ደውለንለት ኳስ ሜዳ ሊያመጣት ተመልሶ ሂዶ ነው። እዛው ረስተዋት መጥተው ማንም አልነበረም እና
እና ተላላኪ ጠፍቶ ነው እሱ ራሱ የሚሄደው። Bloody hell! አየህ አይደል የኔን ስልክ የማያነሳው ለአንዲት maid ሹፍርና service እየሰጠ ነው።
አየሽ አይደለም ስልክ የማይነሳላት አፍቃሪ ሳትሆኚ boyfriend ዷን በአንዲት maid የተቀማች ምስኪን ልዕልት ነሽ።
Shut up ስጋ።
ለነገሩ አደይ maid ሆነች አልሆነች ብዙ ለውጥ የለውም። አሪፍ ልጅ ናት። አሪፍ ጥንዶች የሚወጣቸው አይመስልሽም? እኔ ይመስለኛል።
ይበርዳል በጣም። ትንሽም ቢሆን ያሞቅሻል።
አንተስ?
እኔ የለበስኩት ይበቃኛል። ወፍራም ነው።
ይሄን ወፍራም የምትለው?
እስቲ አደይ ዝም ብለሽ ልበሽ እስቲ። አንቺና ክርክር መቼ ነው የምትለያዩት?
እሺ አመሰግናለሁ።
ምንም አይደል፣ ተቀብያለሁ።
በዚህ ሁኔታ ግን ዲዛይኖቹን መስራት አልችልም። ጩኛ ታዝንብኛለች።
ለሉዋም የተፈጠረውን ነገር ነግራትና ቢያንስ አንድ ቀን እንድትጨምርልሽ ያደርጋታል።
ችግሩ እኮ እሱ አይደለም። እኔ አንድ ቀን በዘገየ ቁጥር ልብስ የሚሰሩ ሰዎች ቀን እያጠረባቸው ይሄዳል። ሀሳቤ የነበረው ዛሬ ገብቼ እሰራለሁ ብዬ ነበር።
ወንድምሽን ለማግኘት እዚህ መምጣት ጸጽቶሻል?
ኧረ ወይኔ፣ ኧረ እኔ እንደዛ አላሰብኩም። በህይወቴ እንኳን ዛሬ ተደስቼ የማውቅ አይመስለኝም።
ስቀልድ ነው።
ለእናንተ የገባሁት ቃል ነው ያሳሰበኝ እንጂ ዛሬ ያደረክልኝ ነገር እድሜ ልኬን ብሰራ አልከፍልህም።
አይዞሽ አታስቢ፣ የሚሆን ይሆናል። ደግሞ አብዛኞቹ ነገር ሰርተሽ ጨርሰሻል አይደል?
አዎ ያለው አምን በይበልጥ ደግሞ የአንተ ማንነት የሚገልጹ ዲዛይኖችን ሰርተን ጨርሰናል። የራስ ልብሱን ሁለታችንም ነን የወደድነው። የቀለም ቅንብሩም ቅዱ አንተና ለዋምን በደንብ ይገልጻቸዋል። የአንተ ኮት ከላይ ከፈት ማለቱ ተግባቢነትን ያሳያል።
ስለዚህ ግልጽና ተግባቢ ሰው እንደሆንኩ ታስቢያለሽ ማለት ነው። ደግሞ እኛ የምትይው ማንን ነው?
እናትህ በብዙ ነገር ነው ያገዙኝ።
የማያገዘችሽ?
አዎ በጣም ጎበዝ ዲዛይነር ናቸው። ስላንተ ደግሞ በደንብ ስለሚያውቁ እሳቸው ማስቸገር ግዴታዬ ነበር።
ምን ነገረችሽ ስለኔ?
ውሃ ሰማያዊ ቀለም እንደምትወድ፣ በጣም ተግባቢ የሆንከውን ያህል ዝምተኛም እንደሆንክ፣ የልጅ ባህሪ እንዳለ ሁሉ አስፈላጊ ነው ብለህ ስታምን አስተዋይና ትልቅ ሰው መሆን እንደምትችል፣
ስለኔ በደንብ አውቀሻል ማለት ነው። ሌላስ ምን አለችሽ?
ክፉ ነው ሰው ይመርጣል አሉ።
እና አንቺ ምን አልሻት?
እላችኋለሁ። እውነታቸውን አይደል እንዴ?
ለይኩን ደወለ መሰለኝ። ሄሎ ለይኩን ደረስክ? እሺ የቱ ጋር? አዎ አዎ።
ነገርኩሽ እኮ በዓይኔ ያየሁትን ነው። የመኪናው መስታወት ራሱ ላብ በላብ ሆኖ ነበር። ዝናቡ ደግሞ ዝናብ እንዳይመስልሽ በጣም ኃይለኛ ዝናብ። እዛ ውስጥ እነሱ አለማቸውን እየገጩ ነበር። እየተያዩ ሲሳሳቁ የሆነ ነገር ተፈጥሮ ነበር። ማንም ሰው መገመት ይችላል። ማንም ማንም።
እባክህ ዝም በል። የማየውን ነገር ነው የምታወራው። ሲጀመር አቤል ልቅም ያለ ጨዋ ነው፣ እንደዚህ አይነት ነገር አያደርግም። አሁን እሷ ደግሞ በየትኛው ጭንቅላቱ አስባ ነው እንደዚህ አይነት አጋጣሚ የምትጠቀመው? ዝም ብለህ ነው የምታወራው።
እንግዲህ በዓይኔ ያየሁትን ነው።
ምን 10 ጊዜ ባይኔ ያየሁት ባይኔ ያየሁት ትላለህ? መርፌና ክር ሲሆኑ አይታችኋል?
ያም ባይሆን አይ አይደለም፣ እኔ ራሳቸውን እነሱ ራሱ አይን አያዩም እንዴ? መኪናው ጉም ሰርቶ ነበረ። እንዴት እንደሚገለፍጡ እንዴት እንደሚሳሳቁ ጌታና ሎሌ ምናምን አይመስሉ። እንደውም የለበሰችው ልብስ
ኡፍ በቃ ተውኝ፣ አልፈልግም፣ አልፈልግም። በቃ ከዚህ በላይ መስማት አልፈልግም። ለይኩን አልፈልግም። በቃ
የራሱን ልብስ ነው የለበሰችው።
መስማት አልፈልግም። በቃ ተወኝ።
ወይ ደህና ማደር።
ቅድም ዲዛይኖቹን እዚህ ጋር አስቀምጬ ነበር፣ አይተሻል?
እኔ ከአንቺ ወረቀት ምን ችግር አለብኝ? ወይስ ሌላ ነገር መናገር የምትፈልጊው ነገር አለ?
ኧረ አይደለም፣ ምናልባት ካየሽ ብዬ ነው።
አንቺ የትም የምትበታተኘውን ቆሻሻ የመሰብሰብ ግዴታ የለብኝ። አሁን መብራቱን አጥፊልኝ፣ ልተኛ ነው።
ግን እኮ ዲዛይኖቹ መስራት አለብኝ።
አይመለከተኝም። አንቺ የትም ስትዞሪ እየዋልሽ ነው። እኔ ስራ ነው ያልኩት። እሺ መተኛት አለብኝ። አጥፊልኝ። ምንድን ነው አንቺ? በቃ እዚህ ቤት እያለሽ መተኛት አይችልም ሰው።
ይቅርታ ረበሽኩሽ።
ውይ አቤል፣ አይ አልረበሽከኝም።
ይቅርታ ረበሽኩሽ።
ውይ አቤል፣ አይ አልረበሽከኝም። ግባ። ሁሌም ይሄ በር ላንተ ክፍት ነው።
አመሰግናለሁ። አደይ የለችም እንዴ?
እዚህ ሆነሽ ስሪ ብርድ ነው ብላት ጥላ ወጣች። ያው ሰው ሲኖር ምናምን አይመቸኝም ትላለች። ግባና ጠብቃት፣ ትመጣለች።
አይ በቃ ልፈልጋት።
በስመ አብ።
አይዞሽ፣ እነዚህን ያላስፈራል እንዴ?
አስደነገጥከኝ። ኮቴ የለም እንዴ? ደግሞ ቤት ሰዓት እዚህ ምን ትሰራለህ?
ቤት ውስጥ አይደል እንዴ ያለሁት? ቅድም ስለ ዲዛይኖች ውበት ስትነግሪኝ የነበረው በሙሉ እውነት ነበር ማለት ነው።
ወደድከው?
በጣም ነው የሚያምረው። ይህ እኮ አንድ ስም ያለው ዲዛይነር ከሚሰራው ስራ ምንም ያነሰ አይደለም።
አመሰግናለሁ። እኔ ይሄን መስራት ኃላፊነት አለብኝ። አንተ ግን እዚህ ምንም አትሰራም። ገብተህ ብታርፍ ነው የሚሻለው።
አንቺ እዚህ የተቀመጥሽው የእኔን ሰርግ ለማሳመር አይደል? ቢያንስ በሀሳብ ልደግፍሽ ይገባል። እንደገና እየሰራሽ ነው እንዴ?
አዎ፣ የመጀመሪያዎቹን እኮ ቅድም ኳስ ሜዳ ደርሰን ስንመጣ ካስቀመጥኩበት አጣሁት።
ሙሉ በሙሉ?
አዎ።
እንዴ ምን ነክቶሻል? ትንሽ እንፈልጋቸው።
አይ ተው፣ እንደውም ከሱ የተሻለ ውበትና ቅርጽ መጥቶልኛል። ከወይዘሮ ሮማን ጋር የሰራሁትም አልረሳሁትም፣ ውስጥ ያለ። ስለዚህ የራሴን መስመርና ቅርጽ መጨመር ብቻ ነው።
እርግጠኛ ነሽ?
አዎ። ሙሽሪት ከሚዜዎቿ ጋር ለፎቶ የምትለብሰው ነው። መጀመሪያ የሰራሁት አላራካኝም ነበር። ከዛ አሁን የምፈልገው መስመር መጣል። አያምርም?
በጣም ቆንጆ።
ሲያልቅ ደግሞ የበለጠ ያምራል።
ግን ሳስበው ሉሐምን ከኔ በላይ ቆንጆ ልታደርጊያት ያሰብሽ ነው የምትመስዪው።
እንዴ እንዴት እንደዚህ ታስባለህ? አውቀ ነው አይደል?
ምን እያሰብሽ ነው?
የሆነ ጥያቄ ልጠይቅ ነበር ታውኩት። ዝም ብሎ የማይረባ ነገር ነው።
ጠይቅኝና የማይረባ ይሁን የሚረባ ይሁን ከዛ እኔ እወስናለሁ።
ማርኮን የሏም ትክክለኛ ወንድሟ ነው?
አዎ። ለምን ማወቅ ፈለግሽ?
ይሄኛው የቀሚሱ ግርጌ ጋር ያለውን zigzag ብናደርገው ይሻላል ወይስ ቀጥ ያለ መስመር ብናደርገው?
I think ከላይ ያለው ቀጥ ያለ መስመር ስለሆነ ይህንንም ቀጥ ቢል አሪፍ ይመስለኛል። ከዚህኛው ጋር እንዲዋሃድ ማለት ነው።
እኔም እንደዛ እያሰብኩ ነበር።
ግን ጥያቄን አልመለስሽልኝም። ስለ ማርኮን ለምንድን ማወቅ የፈለግሽው?
እኔ እንጃ፣ አንዳንድ ነገሮች ግር ስላሉኝ ነው።
ግር ማለት?
ከራሄል ጋር ያላቸው መቀራረብ።
እንዴት መቀራረብ ስትይ?
ወንድና ሴት እንደሚቀራረቡት።
እንደ ፍቅረኛ ማለት ነው?
አዎ፣ እኔ እንጃ፣ እኔም ብዙ አልገባኝም።
ተሳስተሽ እንዳይሆን አደይ።
ከአንዴም ሁለቴ ላናግራት ሞክሬ ነበር፣ ግን ልትሰማኝ አልቻለች። በአዲስ አበባችሁ ይቻል ይሁን አይሁን አላውቅም። እኛ ጋር ግን ነውር ነው። ያው አንተና ሏም ስትጋቡ ዘመድ ሆናችሁ ማለት አይደል?
እስቲ ቆይ አናግራታለሁ።
እሷ አሁን ሌላ ዓለም ውስጥ ናት። ማንንም አትሰማም። ባይሆን እሱን ብታናግረው ይሻላል።
ይኸውልህ የሰጠውን ቁጥር በጥንቃቄ ያዝ። ሰምተኸኛል? ይኸውልህ ከተማ ገብተህ እግርህ ከመኪና ዱብ እንዳለ ፈልጋ አፈላልገህ በረከትን ማግኘት አለብህ። ሰምተኸኛል?
አዎ እየሰማሁ ነው።
አዎ ደጋግመህ ደውለህለት ካላነሳልህ የወይዘሮ ሮማንን ቤት በባትሪ ፈልጋ አፈላልገህ አጠያይቀህ ማግኘት አለብህ። እስካሁን ተገናኝተው ካልቀደሙን መቼም አንድ ነገር ብለህ ማሳመን አለብህ። አዎ በጸጋው ለአንተ እኮ ነው የምለፈልፈው። እየሰማኸኝ ነው?
አዎ እየሰማሁ ነው። ይህን ትዕዛዝ ሺህ ጊዜ ደጋገምሽው። ስንት ያወራል?
ገና 100 ጊዜ ደጋግመዋለሁ። እንደ ባለፈው አይነት ስህተትና ምክንያት ምንም መስማት አልፈልግም። ያረክኝንም እረሳለሁ እንዳይመስል።
እሺ ይቅርታ።
በል አሁን ና ያዝ እስቲ ለካ ይሄንን ከተማ እንኳን ስትገባ ሰው መሰል እስቲ አንተ እንዴ ልቀይረው እንዴ ረዘም አለ ይሆን?
ኧረ ትክክል ነው።
ልክ ነው።
ይሄ ጃኬት ያባያል እንዴ?
በማያገባሽ ጥልቅ አትበይ። እስቲ መጀመሪያ አይናርሽን አስለቅቅ ሂጂና በይ ሂጂ። የእርጎ ዝም በል። ይሄ ደግሞ ለአንዳንድ ነገር ያዘጋጀሁት ነው።
እናታችን እንኳን ይህን ያህል ተንከባክባን እንኳን አታውቅም።
የወሬ አሳመርኩ ብለህ የማይሆን አትቀባጥር። ኪስህ ክተተው ቶሎ በል። ዕቃህን አንሳና ሂድ።
ሳቃህንና በኧረ አውቶቡስ ያመልጥሃል አልኩህ እኮ። ኦ ሂድ ሂድ።
ለፕሮግራሙ የሚሆኑ ስድስት የተለያዩ አማራጭ ቀሚሶች ተዘጋጅተዋል። ከነዛ ውስጥ ሙሽሪት የፈለገችው መርጣ መልበስ ትችላለች።
የኔ ምስኪን ልዕልት፣ እሷ በሰራችው ልብስ ልትዋቢ ነው። በጣም ያምራሉ።
Wow፣ በጣም ነው የሚያምሩት። የኔ ሰርግ ቢሆን ኖሮ የቱን መምረጥ እንዳለብኝ ራሱ አላውቅም ነበር።
እውነት ለመናገር እንደዚህ አይነት ያማረ ዲዛይን ከቤት ሰራተኛ አልጠበቅኩም። በጣም ይገርማል።
እውነት ነው እቴ። አሁን የሌለሽን ውበት ነው ፍንትው አድርጎ የሚያወጣልሽ። የሶስተኛውን በጣም ነው የወደድኩት።
ለእኔ ከሰራችው ውስጥ ደረቱ ላይ ሰማያዊ ማረብ ያለበትን በጣም ነው የወደድኩት። ሊያንቺ የትኛውን ወደድሽው?
አንዱንም አልወደድኩትም። ሁሉም ተራ ስዕሎች ናቸው። እንኳን ልለብሰው ላየው አልፈልግም።
ምን ሆነሽ ነው? በጣም ቆንጆ ዲዛይኖች ናቸው እኮ። እስቲ ደግመሽ እዩ።
ለግድና ነው የተፈጠረችው።
ባገኙት አጋጣሚ ሁሉ ጥቅም የሌለን ዋጋ ቢስ እንደሆነ ሊያሳዩን ይሞክራሉ።
ምን እያደረግክ ነው ግርማ?
ከህይወትሽም ከቤትሽም እየወጣ
Flexible ሆነን ነገሮች ሲቀያየሩ እኛም ፕላናችንን መቀየር መቻል አለብን።
እንዴት ነው ትዳሬን ማዳን የምችለው? ንገሩኝ።